የአቶ አዲሱ አረጋ የፖለቲካ ማኖና እስክንድር ነጋ። ጸሐፊው ጸጋው መላኩ። የብሔር ፖለቲካው ገመድ ጉተታ ዛሬም እንደቀጠለ ነው። የኦሮሞና አማራን ግንኙነት ይበልጥ ለማደስ ኦሮማራ በሚል በተጀመረው መድረክ ፊት አውራሪ ከነበሩት የኦሮሞ ዴሞክራቲክ ፓርቲ ወይንም ኦዴፓ ከፍተኛ አመራሮች መካከል አንዱ የነበሩት አቶ አዲሱ አረጋ ከአንድ ምዕራፍ አነጋጋሪነት ወደ ሌላኛው ምዕራፍ በመሸጋገር አዲስ የቃላት ጦርነት አስነስተዋል። እናም ሰሞኑን አንዲት የፖለቲካ ክብሪት ጭረው የማህበራዊ ሚዲያው የችሎት ክርክር እንዲካሄድ በማድረግ ላይ ይገኛሉ። አቶ አዲሱ ባለፈው በአምቦ ከተማ በተካሄደው የኦሮሞና የአማራ ትስስር መድረክ ባቀረቡት የጥናት ወረቀታቸው በተለይም ከቡርቃ ዝምታ መጽሐፍ ጋር ያነሱት ጉዳይ ቀላል በማይባል መልኩ ለከባድ ማህበራዊ ሚዲያ ወከባና ጫና እንደዳረጋቸው የሚታወቅ ነው። በጊዜው ከባድ የኦሮሞ ፖለቲከኞችና አክቲቪስቶች ጫና ስር መውደቅ ግድ የሆነባቸው አቶ አዲሱ በወቅቱ የፖለቲካ ማኖ እንደነኩ ሲገባቸው ብዙም ሳያቅማሙ በአፋጣኝ አፉ በሉኝ በማለት ተሽቀዳድመው ይቅርታ የጠየቁት አቶ አዲሱ አሁን ደግሞ በድንገት በሌላኛው የፖለቲካ ጽንፍ ተወንጭፈው ጋዜጠኛ እስክንድር ነጋን ወርፈዋል። አቶ አዲሱ እስክንድር አዲስ አበባን በተመለከተ ያለውን አቋም በአንድ መድረክ ላይ አበሻቅጠው ሲያጣጥሉ ተሰምተዋል። በዚሁ መድረክ ላይ አቶ አዲሱ በኦሮሞ ወጣት ትግል ከእስር ቤት ፌስታሉን አንጠልጥሎ ወጥቶ ለውጡን እያጣጣሩ ነጻ ያወጣቸውን መንግስት አንዴ ባልደራስ አንዴ ባላደራ እያሉ የሞጋሳ ስም እያወጡ ያሉ ለውጡን ያልተቀበሉትን መንግስት ወደ መስመር ያስገባቸዋል። የኦሮሞን ባህል፣ ማንነት፣ ግዛት፣ ድንበር የማይቀበል ፓርቲ በኦሮሚያ ውስጥ እንዲንቀሳቀስ አንፈቅድም በማለት ነበር የተናገሩት። ይህ የአቶ አዲሱ አባባል በሰፊ ማህበራዊ ሚዲያ መነጋገሪያ የመሆኑ ዋነኛው ምክንያት ንግግሩ ሳይሆን ሀሳቡን እሳቸው መናገራቸው ነው። አቶ አዲሱ ከዚህ ቀደም አማራና ኦሮሞን ማቀራረብ አለብን በሚለው የዘውጋዊ ትስስር ፖለቲካ የመሀል ረገጥ ፖለቲካ መስመር ውስጥ የሚገኙ ይመስል ስለነበር በዚህ ፍጥነት ተወንጭፈው በኦሮሚያ ውስጥ እንዲንቀሳቀስ አንፈቅድም፣ ፌስታሉን አንጠልጥሎ መንግስት ወደ መስመር ያስገባቸዋልና የመሳሰሉት ጽንፍ የወጡ አገላለጾች ተጠቅመው አንድን ሰው ስብዕና ሳይቀር በሚነካ መልኩ የመድረክ ንግግር ያደርጋሉ ተብሎ አይጠበቅም። ግን ደግሞ አደረጉት። እዚህ ጋር የሚነሳው ጥያቄ አቶ አዲሱ ይህንን ያሉት በአፍ ወለምታ በመድረክ ሞቅታ ወይንስ አስበውና አቅደው የሚለው ነገር ነው። ነገርየው ወደ ኋላ ሄዶ ሲመረመር አቶ አዲሱ ይህንን ንግግር ያደረጉት በአፍ ወለምታ ወይንም በመድረክ ሞቅታ ሳይሆን ሆን ብለውና አስበው ወደሚለው ድምዳሜ ይወስደናል። ምክንያቱ ደግሞ በአምቦ የኦሮማራ መድረክ ባቀረቡት የጥናት ወረቀት ከቡርቃ ዝምታ ጋር በተያያዘ ባነሱት ሀሳብ የጣሉትን የፖለቲካ ነጥብ ለማካካስ የሄዱበት ርቀት እንደሆነ ሳይታለም የተፈታ ነው። በነገራችን ላይ በዚህ የአምቦ የኦሮማራ መድረክ ነጥብ የጣሉት አቶ አዲሱ ብቻ ሳይሆኑ በወቅቱ ከአዲስ አበባ የባለቤትነት ጥያቄ ጋር በተያያዘ ጥያቄ የተነሳላቸው የአማራ ክልል ርዕሰ መስተዳደር ዶክተር አምባቸው መኮንን ጭምር እንደነበሩ የሚታወስ ነው። በወቅቱ የአዲስ አበባ ጉዳይ መፈታት ያለበት በሕገ መንግስቱ መሰረት ነው የሚል ምላሽን የሰጡት ዶክተር አምባቸው የምን ልዩ ጥቅም የሚል የጸና አቋምን በያዙ የአማራ ፖለቲከኞች በርካታ የቃላት ድብደባ ደርሶባቸዋል። በዚህ አነጋገራቸው ዶክተር አምባቸው ውርጅብኝ ሲወርድባቸው የሆዳቸውን በሆዳቸው ይዘው የጽንፍ ፖለቲካውን ዱላ ከመቻል ውጪ ምንም አይነት አማራጭ አልነበራቸውም። ያቺ ሁለቱን ፖለቲከኞች ነጥብ ያስጣላችው የአምቦ መድረክ አቶ አዲሱን ይበልጥ አስደንግጣለች። እውነታውን ለማስታወስ የአቶ አዲሱን የመድረክ ሀሳቦች ዘወር ብሎ ማስታወሱ አግባብ ነው። በጊዜው በሞቀ አቀባበልና የራት ምሽት የደመቀው የአማራ ልዑካን ቡድን ቆይታ በበነጋታው በነበረ መድረክ የሁለቱን ህዝቦች ፖለቲካዊና ታሪካዊ ግንኙነት በሚያጠናክር መልኩ የጥናት ወረቀቶች እንዲቀርቡ ተደረገ። እናም የወቅቱን መድረክ የተረከቡት አቶ አዲሱ በኩራት ስሜት "Akkam bultan, nagaa jirtu" በማለት መድረኩ ለቀቅና ፈታ እንዲል ጥረት አደረጉ። ከዚያም እንኳን ደህና መጣችሁ ለማለት እወዳለሁ ሲሉ የአዳራሹ ጭብጨባ ተቀበላቸው። ኦሮሞ የኛ፣ አማራን keenya፣ ሁለቱም የኛ የሚለውን ባነር ከኋላቸው አድርገው የኦሮሞን ፖለቲካዊ፣ ማህበራዊና ታሪካዊ ትስስር መተንተን የጀመሩት አቶ አዲሱ ንግግራቸውን በመቀጠልም የተከበራችሁ የዚህ ታሪካዊ መድረክ ተሳታፊዎች፣ ዛሬ በዚህ ታላቅ መድረክ እናንተ ፊት ቆሜ ለውይይታችን ይሆን ዘንድ አጠር ያለ ጽሑፍ ለማቅረብ እድሉን በማግኘቴ ትልቅ ኩራትና ደስታ ይሰማኛል። እንደገና እንኳን በደህና መጣችሁ ለማለት እወዳለሁ አሉ። ጭብጨባውም በሰፊው አስተጋባ። የመድረኩ ሞቅ ያለ ጭብጨባ እንደተጠናቀቀ ከዚህ ቀጥዬ ለውይይት መንደርደሪያ የሆነን ዘንድ ያዘጋጀሁትን አጭር ጽሑፍ አቀርብላችኋለሁ፣ በጽሞናም እንድትከታተሉኝ ጋብዛለሁ በማለት የተሳታፊውን አርምሟዊ ክትትል ትህትና በተሞላበት አንደበት ጠየቁ። ለመድረኩም ክብር ስር ቆሜ ነው የምናገረው ሲሉም ሌላ ጭብጨባ ተለገሳቸው። ታዳሚውም የአቶ አዲሱን ጥናት በጽሞና መከታተል ጀመረ። አቶ አዲሱ በወቅቱ ባቀረቡት ጥናት የኦሮሞና የአማራን ታሪካዊ ትስስር ታሪክን እያጣቀሱ ተነተኑ። ከዚያም ባሻገር በአዲሱ የፌዴራል አወቃቀር የሁለቱ ክልሎች ሰፊ አስተዳደር ወሰን እንደሚጋሩም ካርታ አስደግፈው አሳዩ። የሁለቱ ህዝቦች ግንኙነት እስከ ደም ትስስር የዘለቀ መሆኑም በጥናታቸው ያካተቷቸውን ማሳያዎች እያጣቀሱ ተነተኑ። ኦሮሞና አማራ በታሪክ በአንድ አውደ ውጊያ በጀግንነት የተዋደቁ ናቸው በማለትም የአድዋን ድል እውነታዎች እያጣቀሱ አስረዱ። አጼ ምኒልክን፣ እቴጌ ጣይቱን፣ አባ መላ ሀብቴ ዲነግዴንና ደጃዝማች ባልቻ ሳፎን ጭምር በመጠቃቀስ ኦሮሞና አማራ ከአድዋው ድል ጀርባ የነበራቸውን የጎላ ሚና በዘውጌ ትርክታቸው አመላከቱ። ከዚያም ጣሊያን በአድዋ ጦርነት ተሸንፎ ከሄደ በኋላ በ40 ዓመት ቆይታ ዳግም በነበረው የ5 ዓመት የአርበኝነት ታሪክ ውስጥ የሁለቱ ህዝቦች ተጋድሎ የጎላ ነው በማለት መድረኩን ሞቅ አደረጉት። በዚህ መልኩ የሁለቱን ህዝቦች የፖለቲካ፣ ማህበራዊ ማስተጋበር፣ የቋንቋና ባህል ትስስር እየተነተኑ ወደ ሌላው አንገብጋቢ ጉዳይ የደረሱት አቶ አዲሱ ሁለቱ ህዝቦች በብዙ የህይወት ውጣ ውረድ ውስጥ አልፈው በሀገር ምስረታና ግንባታ ሂደት ውስጥ የጎላ ሚና ቢኖራቸውም ከተወሰኑ ዓመታት ወዲህ ግን ከባድ ፈተና የገጠመው መሆኑን በመግለጽ ወደ ወሳኙ ትንታኔ ገቡ። በዚህ ውይይት አንስተን እንድንነጋገርበት የምንፈልገው የሁለቱን ህዝቦች ግንኙነት በተመለከተ የልሂቃንና የፖለቲከኞች የሐሰት ትርክት ነው በማለት ወደ መራራው እውነት ተጠጉ። ታዳሚው ረጭ ባለ ድባብ ይከታተላል። አቶ አዲሱም ቀጠሉ። አንዱ የሐሰት ትርክት አማራና ኦሮሞ የሚል የተዛባ አስተሳሰብ ነው። አንዱን በዳይ ሌላኛውን ተበዳይ አድርጎ ለማቅረብም በርካታ ገንዘብ ወጥቶ በጀት ተመድቦና ሆን ተብሎ ሁለቱን ህዝቦች ከፋፍሎ ለመብታቸው በአንድነት እንዳይቆሙ ለማድረግ በርካታ ስራዎች ሲሰሩ ነበር። ለአብነት ያክልም የቡርቃ ዝምታ የሚለውን የተስፋዬ ገብረአብን መጽሐፍ ማንሳት ይቻላል። ይህ ሁለቱን ህዝቦች የማይታረቁ ፍላጎቶች ያላቸው አስመስሎ የማቅረብ ስራ ነው። በተለይም አማራውን ብቸኛ አንድነት ጠበቃ እንደዚሁም ኦሮሞውን ደግሞ የመለያየት ፖለቲካ አራማጅ አድርጎ የማቅረብ ዝንባሌ አለ። ይሄ ጥላቻን የመዝራት፣ ሁለት ህዝቦች እንዳይገናኙና እንዳይተማመኑ ለማድረግ በከባድ የጥላቻ ግድግዳና በጥቁር መጋረጃ እንዲከለሉ የማድረግ ስራ ሲሰራ እንደነበር አድርጎ መውሰድ ይቻላል። እነዚህ ትርክቶች ተደምረው ሁለቱ ህዝቦች በሚፈለገው ደረጃ በአንድነት ቆመው ለነጻነትና ለአንድነት ከመቆም አኳያ የሚጠበቅባቸው ቁመና ላይ ያልደረሱበት ሁኔታ ባለመፈጠሩ በለውጡ ዋዜማ ለነበረው ሁኔታ ሰለባ ሆነው ነበር። ባለፉት 3 ዓመታት በአማራና በኦሮሞ በኩል በተለይም በቄሮና በፋኖ ሲደረጉ የነበሩት የለውጥ እንቅስቃሴዎች ከሞላ ጎደል የተናበቡና አንድ አይነት ፍላጎት ያላቸው እንቅስቃሴዎች ነበሩ ብለን መውሰድ እንችላለን በማለት መድረኩን በተለየ ድባብ ውስጥ ከተቱት። የመድረኩ ታዳሚዎች መራራውን የእውነት ኪኒን ውጠው ከተያዙበት የጠባብ ጥላቻ ወለድ እንዲፈወሱ አይነኬውን የነኩት አቶ አዲሱ የፖለቲካ ማኖ መንካታቸውን ለማወቅ ብዙ ሰዓት አልፈጀባቸውም። ማህበራዊ ድረገጾችን ሲፈታተሹ የእሳቸው ምስል ተዘግዝቆ በቀይ ቀለም X ደምቆና ነፍጠኛ የሚል ታፔላ ማየታቸው አልቀረም። አቶ አዲሱ የነፋሱን አነፋፈስ እያዩ ሲነፍሱ ቆይተው በስተመጨረሻ እሳቸው የነካኩት መራራ እውነት ከባድ የፖለቲካ ካልቾ እንደሚያስከትልባቸው ሲረዱ ድንጋይ በጫንቃቸው ተሸክመው ወገኖቼ አፉ በሉኝ፣ ሳላውቅ ተሳስቼ ነው ማለት መርጠዋል። በአንዳንድ የማህበራዊ ሚዲያ የኦሮሞ አክቲቪስቶች ሰፊ ቅስቀሳ የውግዘት ባነር ተሰርቶባቸው የተቃውሞ ሰልፍ እንዲወጣባቸው የተደረጉት አቶ አዲሱ በጊዜው የነበራቸው ብቸኛ አማራጭ ተሳስቻለሁ ማለት ብቻ ነበር። እናም በራሳቸው የፌስቡክ ገጽ እንደዚሁም በቢቢሲ የኦሮምኛ ክፍል በመቅረብ እንደዚህ አሉ። አወዛጋቢ የሆነ ምሳሌ ማንሳት አልነበረብኝም። ከዚህ ተምሬ እሻሻላለሁ። በአጠቃላይ የኦሮሞ ሕዝብ እንዲረዳኝ የምፈልገው ልክ እንደ ትላንቱ ሕዝቤን ለማገልገል ያለኝን ስሜት ተረድቶ ብሳሳትም እየመከረና እየቆነጠጠ የሚሰጠኝን ምክር በቅን ልቦና የምቀበል መሆኔን ነው ሲሉም የልብ ጸጸታቸውን ገለጹ። በዚህ ወቅት ቀደም ሲል በእሳቸው ላይ ጥርስ ነክሰው የነበሩ የኦሮሞ ፖለቲከኞችና አክቲቪስቶች ሁለት አይነት አቋምን ያዙ። አንዳንዶቹ ከይቅርታ በላይ ምንም የለምና ይቅርታቸውን እንቀበል የሚል ሲሆን፣ ሌላኛው ጽንፍ ደግሞ የሰሩት ጥፋት ቀጣይ ቀይ ካርድ የሚያስመዝዝ በመሆኑ ከናካቴው ከፖለቲካው መድረክ ገለል ይበሉልን የሚል ነበር። በእንደዚህ አይነት የፖለቲካ ስነ ልቦና ጫና ውስጥ የወደቁት አቶ አዲሱ ከይቅርታ ጥያቄው ባሻገር አንድ ተጨማሪ ውጤት ሊያስመዘግቡበት የሚችሉበትን የፖለቲካ ካርድ ይፈልጉ ነበር። እናም ይቺ በአንድ ጊዜ ብዙ ነጥብ የምታስገኝ የፖለቲካ መጫወቻ ካርድ ደግሞ አዲስ አበባ ናት። አቶ አዲሱም ይችን ካርድ መዘዝ አድርገው እስክንድር ነጋ ላይ ጣሏት። በኦሮሞ ወጣት ትግል ከእስር ቤት ፌስታሉን አንጠልጥሎ ወጥቶ ለውጡን እያጣጣሉ ነጻ ያወጣቸውን መንግስት አንዴ ባልደራስ አንዴ ባላደራ እያሉ የሞጋሳ ስም እያወጡ ያሉ ለውጡን ያልተቀበሉት መንግስት ወደ መስመር ያስገባቸዋል። የኦሮሞን ባህል፣ ማንነት፣ ግዛትና ድንበር የማይቀበል ፓርቲ በኦሮሚያ ውስጥ እንዲንቀሳቀስ አንፈቅድም ሲሉ ሽለላ የመሰለ ንግግር አደረጉ። አቶ አዲሱ በአምቦ መድረክ የነኩትን የፖለቲካ ማኖ በይቅርታ ጥየቃ ሙሉ በሙሉ ማጽዳት እንዳልቻሉ ሲረዱ በመሰል መድረኮች ሌላ ነጥብ በማስቆጠር የፖለቲካ ሂሳቡን አወራርደው ለመዝጋት ያደረጉት ጥረት ግን በሌላው የፖለቲካ ጎራ ሌላ ጦርነት አስከፍቶባቸዋል። በርካቶች አቶ አዲሱ የአቋምና የመርህ ሰው ሳይሆኑ በተቺዎችና በማህበራዊ ሚዲያ ወዶ ዘማቾች በቀላሉ የፖለቲካ ዥዋዥዌ ውስጥ የሚገቡ ሰው መሆናቸውን ያሳዩበት ንግግር ነው በማለት በጥብቅ ተተችተዋል።
በዚህ ነፋሱን እያዩ ከነፈሰው ጋር በሚነፈስበት የዘውግ ፖለቲካ ፖለቲካው በአገም ጠቀምና በእወደድ ባይነት አስተሳሰብ የተሞላ በመሆኑ አቶ አዲሱም የዚህ ፖለቲካ ማሳያ መሆናቸውን በመግለጽ የሰላ ትችታቸውን የሰነዘሩም አልጠፉም። በዚህ ረገድ ለዚህ እስክንድር ነጋ የያዘው አቋምም ሆነ የፖለቲካ አመለካከት ሊተች፣ ሊሞገት፣ ሊሞገስ ወይንም ሊጣጣል የሚችል መሆኑ ጥርጥር የለውም። ሀሳብን በሀሳብ ሞግቶ ማሸነፍና መሸነፍ የሰለጠነው ዓለም የፖለቲካ መርህ ነው። ሆኖም ፖለቲካውን ከፖለቲከኛው ሳይለዩ ያውም በፖለቲካ አመራር ደረጃ ተቀምጦ ሰውን መዝለፍና ስብናን ማንቋሸሽ ግን ትዝብት ላይ የሚጥለው የሚንቋሸሸውን ሰው ሳይሆን የሚያንቋሸሸውን ነው። አቶ አዲሱ ይህ እውነታ ይጠፋቸዋል ተብሎ ባይታሰብም የእሳቸው ዋነኛ ችግር ሆኖ የሚገመተው የአምቦውን መድረክ ተከትሎ እንደደነበሩ ዛሬም ድረስ ወደ ልቦናቸው እንደዚሁም ወደ ቀልባቸው ያልተመለሱ መሆናቸውን ነው። ፖለቲከኛ ድንጉጥ ከሆነና በውጫዊ ጫና አቋሙን እየለወጠ የሚጓዝ ከሆነ እሱ ፖለቲከኛ አይደለም። ፖለቲከኛ አቋም፣ መርህና የራሱ የሆነ ስልታዊና ጥበባዊ አካሄድ ያለው ሳይንስ ነው። በመድረክ ሞቅታ አብጦ በአክቲቪስቶች ጫና የሚተነፍስ ሰው እሱ ፖለቲከኛ ሳይሆን በፈረንጆቹ አጠራር populist ወይንም እወደድ ባይነት ነው። ፖፑሊስቶች የፖለቲካ ሜኖ ይዘው በመዞር ለሁሉም እንደየፍላጎቱ አስደስተው የፖለቲካ ትርፍን መሸመት የሚፈልጉ ፖለቲከኞች በመሆናቸው እነሱ ጋር አቋም፣ የፖለቲካ መርህ፣ ላመኑበት መሞት፣ መጽናት ብሎ ነገር የለም። እነዚህ ፖለቲከኞች አነፋፈሱን ያያሉ፣ ከዚያም ይነፍሳሉ። በቃ እውነታው ይሄ ነው። አቶ አዲሱ በኦሮማራ ፖለቲካ አነፋፈሱን አይተው ነፈሱ። ነገር ግን በአምቦ መድረክ ሞቅታ በራሳቸው ጀልባ ቀዝፈው ከበረዶ ግጋር ጋር ተጋጩ። እሱም አልበቃ ብሏቸው ዛሬ ደግሞ ከሌላኛ የበረዶ ግግር ጋር ተጋጭተዋል። አሁን አቶ አዲሱ የሚያስፈልጋቸው ፖለቲካ ሳይሆን ትንሽ አረፍ ብለው ወደ ቀልባቸው መመለስ ነው። ይህ ካልሆነ ደግሞ ወደፊትም ብዙ ማኖ መንካትና ብዙ መላጋት እንደዚሁም ብዙ መላተም ሊያጋጥማቸው ይችላልና።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።